እኔም አልነበርኩኝም፣ ከሀገር ወጥቼ ነበር በዛን ሰዓት። ኦስትሪያ ሄጄ ነበር፣ ቬና።
እሷ እዛ ሆና መማር ትችል ነበር የዛኔ እና እዛው መቅረት የምትችልበት ሁኔታዎች ብዙ ነበሩ እና ያው ለፍቅር ብላ ዋጋ ከፍላ ትታ መታ እኔም የምማርበት የነበረውን አቋርጬ።
ጊዜ ስጭኝ አለኝ። እንዲህ ነገሮች ተጨናነቁበትና ከአቅሙ በላይ ሲሆን በቃ ለራሴ የሚሆን ጊዜ ስጭኝ። አሁን እየሳኩት ነው ማወራው አሌክስ፣ አሁን እየሳኩት ነው ማወራው እንጂ በዛን ሰዓት አስታውሳለሁ ሚዛን ነበር የምማረው እና ባሱ ሞላ፣ ሰላም ባስ ሞልቶ እሱን ለማግኘት ብዬ ማለት ነው ዱካ አስቀምጠውልኝ ነው ዱካው ላይ ተቀምጬ ከሚዛን ማለት ጅማን አልፎ ነው እና ሚዛን ጅማ አዲስ አበባ ማለት የ9 ሰዓት መንገድ ነው የመጣሁት እና ይሄን ሁሉ መጥቼ ላውራክ ምናምን ስለው ይቅርታ ዛሬ አይመቸኝም ነገ እናወራለን አለ።
አንግባባም ነበር። ያው የእሷ ቀልጠፍ ማለቷ
የዛን ቀን እኔ ነኝ ያፈጣጠንኩት እኮ እንጂ አንተማ እኮ ትተኸኝ ነበር።
ከሌላ ሰው ጋር ፍቅር ይዞሽ ያውቃል ወይ?
እና እኔ ምንም ከእሱ ጋር ስሆን ለእኔ ሙሉ ቤተሰብ ነው ማለት ሙሉ ቤተሰብ ይዤ እንደምዞር ነው feel ማድረገው።
በፊት የነበረንን ሰላማዊ የሆነ ሳንጣላ የምናሳልፈው ጊዜ ስለሚናፍቀኝ ቶሎ ይቅርታ ጠይቄ ወደዛ ነገር እንድንገባ ስለምፈልግ።
በፍቅር ውስጥ ጊዜ ስጪኝ መባባልን አላምንም፣ አላቅም። የኔ እንትን ይሆናል።
በቃ እኔ አንዳንድ ጊዜ መንታዬ ነው የምትመስለኝ እና የምናስበው ነገር ምናምን ነገር አንዳንድ ጊዜ ይገጣጠምብኛል።
ተኝቶ ራሱ አንዳንዴ የሚነሳ አይመስለኝም። የሆነ እውነት ያሳሳኛል። እንኳን ደህና ቆየልን አሌክስ።
ጀመረው ጀመረው።
እሱ እንዲሁ ነው። ተው ጀምረናል።
እንኳን ደህና ቆየህን።
እንኳን ደህና ቆየን አሌክስ፣ በሰላም። አሁን almost 15 ቀን ሊሆነን ነው። 15 ቀን ሆኖናል።
15 ቀን ነው።
2 ሳምንት ሆኖናል። በቪዲዮ ነበር የምንደዋወለው እና በአካል ስንገናኝ ያው ደስ ብሎናል።
ደስ ይላል በጣም።
ደስ ይላል በጣም። አዎ ማለት የዛኔ መጀመሪያችን ነበረ እና ሰው በጣም ማለት ጥሩ ነበረ በጣም እና ብዙ ማያውቁን ሰዎች ምናምን ነገር እንዲህ ምናምን ነገር ፈገግታ React ላይ ያየናችሁ ምናምን ነገር ብለውን ነበር እና በጣም አሌክሶ በዚህ የተነሳ በጣም እናመሰግናለን። ብቻ አቀባበሉ በጣም ጥሩ ነበረ። በጣም ደግሞ እናመሰግናለን እውነት በዚህ የተነሳ በዚህ ላመስግን አሌክስ። ማለት ዩቲዩብ ከፍተን ነበር እና በጣም ብዙ follower አግኝተን ነበረ። Subscribe በጣም ጨምሮ ነበረ እና በጣም እናመሰግናለን።
ከስማችን ስንጀምር እኔ ስሜ ጸጋው ይባላል። የምኖረው ዋርሳው ከተማ ውስጥ ነው እና በፍቅር ያው አሁን ወደ 6 ዓመታችን ነው፣ ወደ 7 እየሄድን ነው እና ያው እንግዲህ ከአጠገቤ የምታዩት ውዷ ፍቅረኛ ናት።
አታሽኮርምመኝ እንዴ ራሴን ላስተዋውቅበት።
ስምሽን ተናገሪ።
ስሜ ትዕግስት ይባላል። ያው የምንኖረው ፖላንድ ዋርሳው ከተማ ውስጥ ነው። በፍቅር ያው 6 ዓመት ጨርሰን ወደ 7 እየገባን ነው።
የተዋወቅንበት አጋጣሚ የእሷን ጓደኛ አውቃት ነበረ እና ከዛ አንድ ቀን ፎቶ ተነስተው አየሁኝ እና ከዛ በኋላ እቺ ልጅ ማናት ስላት እንደዚህ እንደዚህ ጓደኛ ናት ምናምን ነገር አለችኝ እና ከዛ በቃ እኔ ምንድን ነው ስልኳን ስጭኝ አልኳት እና ሁለት ስልክ ነው ያላት ምናምን ነገር ስትለኝ በቃ እሺ የኔን ስጫት ትደውልልኝ ነገር አልኳት።
ንቀቱ።
ከዛ እሷ ተናደደች ምናምን ነገር ስትነግረኝ ያው ምን አይነት ንቀት ነው ምናምን ብላ፣ እኔ ግን ሁለት ስልክ ስለነበራት ስለማላውቀው ነው እሷ ብትደውልልኝ ይቀላል ብዬ ነው። እና የተዋወቅንበት አጋጣሚ እንደዛ ነው እና ተደዋወልን፣ እንገናኝ ተባባልን። ከዛ እንገናኝ የተባባልንበት ቀን ላይ ግን ምን አለችኝ፣ ብመጣም ለ30 ደቂቃ ነው የምቆየው ከዛ በላይ አልቆይም አለችኝ። ከዛ በኋላ
ኩራት ነው።
እሺ ችግር የለውም ለ30 ደቂቃም ቢሆን እንገናኝ አልኳት። ተገናኘን እና አወራን ብዙ ሰዓት። ያው 30 ደቂቃው ተቀይሮ almost ወደ 2 ሰዓት 3 ሰዓት ሙሉ አውርተን ተለያየን እና ወደ ቤት ስንሄድም like እንደ አዲስ እንደተገናኘን አይደለም፣ መንገድ ላይ እየተላፋን እየተጫወትን ምናምን ነገር የሄድነው እና በቃ ረጅም ጊዜ እንዳወቅኳት አይነት ነገር ነበር feel ያደረኩት።
ምን አይነት ሰው ነበረ መሰለ ማለት እሷ በምትነግረኝ ምናምን ነገር መጀመሪያ ላይ ሳየው ፎቶ ምናምን በጣም ማለት የሆነ አጭበርባሪ ነገር ምናምን ነገር አላ አላመንኩትም ነበረ። ከዛም በቃ ባገኘህም 30 ደቂቃ አብረን ብንቆይ ነው እና 30 ደቂቃ በላይ አብረን አንቆይም ምናምን ነገር አልኩት። ከዛ ግን ሲሄድ ማለት በጣም ተጫዋች ነው ማለት በጣም ይቀልዳል። ከዛም በቃ እኔ ነኝ ሁላ እንሂድ ሁላ አላልኩኝማ። በቃ በጣም ረጅም ሰዓት ቆየን።
እና ላቋርጥሽ ይቅርታ። እና የረሳሁት ነገር እኔ የተገናኘንበት ቀን ላይ እኔ አዝዤ ነበር እየጠበቅኳት የነበረው እና እየጠጣው ነበር እና ከዛ የገረመኝ ነገር ከተቀመጥኩበት መጣች እና እኔ ቁጭ ብዬ ስላት ኧረ እኔ እዚህ ጋር አልቀመጥም ብላ ያዘዝኩትን ለስላሳ ምናምን ይዛው ሄደች።
ከዛ ደነገጥ።
ግልጽ ቦታ ላይ ሰው በደንብ የሚታይበት ቦታ እዛ ጋር ወስዳ አስቀመጠች።
አይ፣ በዚህ የተነሳ ማለት የእሱ ጥፋት ነው። አይ ይሄ የ couple ነገሮች ውስጥ ነውና አልተመቸኝም ቦታው። ከዛ እሱ ማለት በቃ ያሰበኝ ምናምን በጣም እንዲህ ያላ serious ነገር፣ እኔ ሲጀመር እንደዛ አይደለሁም። በጣም ፈታ ያልኩ ሰው ነኝ እና ደንግጦ ምናምን ምን አይነት ሴት ናት ምናምን ነገር አለ መጀመሪያ ላይ። ከዛ በኋላ የኛም ለየት የሚያደርገው ቀን በቀን እንገናኝ ነበር፣ ማለት ሳምንት ሙሉ ከእሑድ እስከ እሑድ ነበር የምንገናኘው እና በቃ ሰውላ ለምንድን ማትሰለቻችሁት በጣም ብሶ ይለን ነበር። በጣም እንጃ ከእሱ ጋር መዋል እኔ አይሰለቸኝም መቼም still እስካሁን። Official ላልከው ማለት ነው ወደን አይደለም ያደረግነው እና እንደ አጋጣሚ ነው የተፈጠረው። በምንድን የተፈጠረው? ጓደኛችን ያስተዋወቀችን ጓደኛችን አለች እና የሆነ ቦታ ሄደን ፎቶ ተነሳን። ከዛ ለሁለት ተነስተን እሷ post አረገችው። Post ያደረገችው ምን ነበረ? አላ ምንድነው ማለት ጻፈሽ በጣም ማለት ደስ የምትሉ couple ኦች ናችሁ ምናምን ነገር እና የእሷ ጓደኞች፣ የእሱ ጓደኞች፣ የኔ ጓደኞች ማለት አንድ አይነት ናቸው፣ ማለት በጣም mutual friend አለን በጣም ማለት ነው። እና ብዙ ሰው አወቀ። የእሱ ወንድም ምናምን አያውቁም ነበረ፣ ማንም አያውቅም ነበር። ሁሉም በቃ የዛኔ ደግሞ status ኣችን ተሳስተን በዚያ ተሳስተን ፌስቡክ ላይ እንትን አልነው፣ ምን ነበር፣ engage ነው፣ engage አደረግ ነው እና ሁሉም ደንግጦ ነበር አላ ምን ተፈጠረ ምናምን ነገር ብሎ የዛኔ በቃ በዛ official ሆነ።
የምመኘው አይነት ሴት ነው ያገኘሁት። በፊት እንደዚህ አይነት ጓደኛ ቢኖረኝ ብዬ በጣም እመኝ ነበረ። ግልጽ የሆነች በቃ ብቻ በቃ ይሄ ሙሉ ያላትን ነገር ነበር የምመኘው የነበረው እና እሱን አግኝቻለሁ እና ደስ ብሎኛል። ያው በቃ ለማለት ያክል ነው።
ገባኝ።
አንዳንድ ጊዜ ምን ይባላል፣ ሰውን ስታጣ ካጠገብ ስታጣው ነው እንደምትወደው ወይም እንደምታፈቅረው የሚገባ ይባላል። እና የሆነ የጀመረን ጊዜ አካባቢ ግራ ተጋብቼ ነበር እና ምንድነው ግራ የተጋባሁት? እሷ የምታሳየኝ ፍቅር እኔ ከምሰጣት ፍቅር ጋር እንትን ሊል አልቻለም። ምንድነው match ሊያደርግ አልቻለም እና ግራ ገባኝ። የእሷ ይበልጥ ነበር እና ከተወሰነ ጊዜ በኋላ ያው ትንሽን በመሀል ላይ እንትን አለመግባባት ነበረ። ከዛ ወዲያው solve አደረግነው።
ሊመጣጠን ያለው ምክንያት ማለት ነው ያለመግባባት ነገር ተፈጥሮ ነበር እና የሆነ ሰዓት ላይ ተለያየን። ያው ዩኒቨርሲቲ ደረሰን ምናምን ነገር፣ እሱ ሐዋሳ ዩኒቨርሲቲ ነበር፣ እኔ ሚዛን ነበር የደረሰኝ። ከዛን የዛን ሰዓት ተለያየን። ተለያይተን አናውቅም። እንደነገርኩ በጣም continuously ነው የምንገናኘው፣ ቀን በቀን አንለያይም እና ልክ ስንለያይ ክፍተት ተፈጠረ። ከዛን ግን ያው ተገናኘን ምናምን ነገር፣ ማስተካከል የነበረብን ማለት እኔም ነበረብኝ እሱም ነበረበት፣ እሱም fix አደረግነው። ከዛ በኋላ ወደ normal እንትናችን ተመለስን። እኔም አልነበርኩኝም፣ ከሀገር ወጥቼ ነበር በዛን ሰዓት፣ ኦስትሪያ ሄጄ ነበር፣ ቬና። ያው የዛኔ ገባው ምን ያህል ሰው ከጎን ሲለይ ምን አይነት value እንደነበረው እና ከሀገር ስትወጣ ደግሞ አላ የሆነ ሰው የምታጣው completely ነው የሚመስል። ከዛም በኋላ እኔ ተመለስኩኝ። የዛኔ ተስተካከለ እልሃለሁ።
ጥሩ ቅጣት ተቀጥቼ ተምሬያለሁ።
ጥሩ ቅጣት ተቀጣ ተመለሰ። Class እዛ ነበር መቀጠል የነበረብኝ፣ ግን ያ ተለያይቶ እንዳልኩ በጣም ከባድ ነበረ። ማለት አልፈለግኩኝም። እሱም እዚህ ሐዋሳ ነበር የሚማረው፣ እኔም ወጥቼ ምናምን ነገር ነገሮች በጣም ከባድ ነበሩ። ያው ከዛም በስምምነት ምናምን ነገር ከቤተሰብ ጋር አላ ልመለስና ሌላ ሀገር አይነት ልውጣ አልኩኝ። ተመለስኩኝ። ከዛን ከተመለስኩ በኋላ እንደ አጋጣሚ ሆኖ ፖላንድ በዛን ሰዓት ታዋቂ አልነበረችም። በጣም ማለት ትንሽ ተማሪ ነበር። ለሁለት apply አደረግን። ለሁለት apply አድርገን ምናምን ነገር እንደ አጋጣሚ ሆኖ ተሳካ። አንድ ቀን ምናምን የፈጀብን ራሱ ቪዛውን ለማግኘት። ከዛ አንድ ላይ ወጣ። ግን ይሄ መጀመሪያ ላይ ጥዬ የወጣሁት ነገር ቢቀጥል ኖሮ አላቅም አሁን ላይ ያለን ነገር ሊቀጥል ላይችል ነበር፣ ማለት አይችልም ነበር።
ምንድነው እሷ በጣም ብዙ ዋጋ ከፍላለች። መናገር የምፈልገው ነገር ፍቅር ላይ ዋጋ መክፈል በጣም ትልቅ እንትን አለው እና እሷ እዛ ሆና መማር ትችል ነበር የዛኔ እና እዛው መቅረት የምትችልበት ሁኔታዎች ብዙ ነበሩ እና ያው ለፍቅር ብላ እንትን ምንድነው ዋጋ ከፍላ ትታ መታ እኔም የምማርበት የነበረውን አቋርጬ ከዛ አንድ ላይ ተያይዘን ሄደናል እና በዚህ አጋጣሚ ዋጋ ስለከፈልች በጣም አመሰግናለሁ ማለት እፈልጋለሁ። እና በፍቅር ውስጥ ዋጋ ካልተከፈለ ምንም ነገር እንትን ወደ አንድ መምጣት አይቻልም። አንድ ሰው የሆነ ነገር መተው አለበት እና ዋጋ መክፈል ትልቅ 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 value ያለው ፍቅር ውስጥ።
እና ያን የውጭ life ማለት እኔ dream ማድረገው ከአንተ ጋር ብቻ ነው፣ ማለት ብቻዬን አላስበውም። እና አስታውሳለሁ ሲሄድ ምናምን ነገር እደውልልክ ነበርና ማለት ይሄ couple ኦች ሳያቸው ምናምን አላ ሲዝናኑ ምናምን ነገር ብቻዬን አልስለውም እና ከሱ ጋር በቃ አላ ይሄን ነገር ግን አሁንም ማለት አንድ ላይ ስንሆን እና ያኛው ነገር እውነት እግዚአብሔር ከፍሎናል፣ ማለት እግዚአብሔር እንደ ፍላጎታችን አድርጎልናል እና አሁን ላይ ደስተኞች ነን፣ እንሰራለን፣ እንማራለን፣ ማለት በቃ በጣም ደስተኞች ነን እና ጤና አለን።
ከምንም በላይ
ከጎኔ ነው እሱ። አንድ ቤት ነን፣ ተለያይተን አናውቅም። Even ስራም አንድ ላይ ነው የምንሰራው፣ አንድ ላይ ነው። ቤት ውስጥ ስንሆንም ቤት ውስጥ አንድ ላይ ነን፣ ስንወጣ አንድ ላይ። በጣም የሚያውቁን ፖላንድ ውስጥ ጓደኞች የሉንም፣ ኢትዮጵያኖች በጣም ጓደኞች የሉንም እና ለሁለት ነው በብዛት የትም የምንዞረው እና ለእኔ ጓደኛዬም ነው ማማክረውም ሰው ነው። አንለያይም፣ ተለያይተን አናውቅም።
እና የሆነ ጊዜ እሷ ስራ ተቀየርኩኝና እሷ ከቤት ነው እንዴት ነው እኔ ከውጭ መስራት ጀመርኩኝና እና በቃ ስራዬን ጨርሼ ቤት ገብቼ እስካገኛት ድረስ እቸኩል ነበር እና ብቻ
እኔ ከቤት አንተ ከውጭ። በጣም ያ ጊዜ በጣም ያስጠላ ነበረ በጣም። እና የሆነ በቃ አላቅም በጣም ትናፍቀኝ ነበር። የምር እውነት አይ ለሰው ምናምን ነገር አለም ሰው አብዛኛውን ጊዜ አላ በጣም እንዴት ነው ሰው ይሄ ምንም እንደዚህ አይነት ፍቅር የለም ይሉናል። ግን አላቅም እኔ ወጥቶ የሆነ ነገር ወይ እቃ ሊገዛ ወጥቶ እስኪመለስ ድረስ የሆነ የምትሳሳለት ነገር አለ። ተኝቶ ራሷን እኔ የሚነሳ አይመስለኝም። የሆነ እውነት ያሳሳኛል እና አፈቅራለሁ ሲበዛ።
እኔም አፈቅርሻለሁ። ያልተጋባንበት ምክንያት ያው እንደ ፕላን ተይዟል።
እናም ደግሞ ትበላላችሁ።
በቅርቡ ድግስ ትበላል
እናም ደግሞ እንትንም አላ ወጣን class ኣችን አሁን እንጨርሳለን። አሁን በቅርቡ class ኣችን ካለቀ በኋላ ምናምን ነገር ፕላናችን of course ማለት ከዚህ በኋላ ምንም አይገድበንም። Of course matured መሆን አለብን፣ ሆነናል። Stable መሆን አለብን በብር የራሳችንን ገቢ of course አሁንም አለን። ምክንያቱም ለብቻችን ነው የምንኖረው እና እሱን እንትን ካለን በኋላ በቅርቡ አስበናል። የመጀመሪያው ፕላናችን እሱ ነው።
ከእግዚአብሔር ጋር
ከእግዚአብሔር ጋር እግዚአብሔር ከፈቀደ እንጋባለን ብለናል።
እንግዲህ ብለን ሀሳብ አለን። እሺ አሁን ደግሞ ሁለታችንም የያዝናቸው በኖር ሾው የተዘጋጀ ጥያቄዎች አሉ። 10 10 ጥያቄዎች አሉ። አዘጋጁ አሌክስ ያዘጋጅልን ጥያቄዎች አሉ። እሱን 10 10 ጥያቄዎች እኔም እሷም እንጠያየቃለን፣ እንፈታተሻለን።
ያው እንግዲህ በዚህ
አዎ፣ እስቲ እንግዲህ እኔን ባላወኩት ያልሽበት ቀን አለ? ተናደሽም ቢሆን በሆነ በነገሮች ተናደሽ በቃ ባላወኩት ኖሮ ብለሽ ያልሽበት ቀን?
አዎ እንዳልኩት የዛን ቀን ጊዜ ስጭኝ አለኝ። እንዲህ ነገሮች ተጨናነቁበትና ከአቅሙ በላይ ሲሆን በቃ ለራሴ የሚሆን ጊዜ ስጭኝ። አሁን እየሳኩት ነው ማወራው አሌክስ፣ አሁን እየሳኩት ነው ማወራው እንጂ በዛን ሰዓት አስታውሳለሁ ሚዛን ነበር የምማረው እና ባሱ ሞላ፣ ሰላም ባስ ሞልቶ እንዳስቅ ሰላም ባስ ሞልቶ ይሄ ዱካ አላ እሱን አስቀምጠውልኝ እሱን ለማግኘት ብዬ ማለት ነው ዱካ አስቀምጠውልኝ ነው ዱካው ላይ ተቀምጬ ከሚዛን ማለት ጅማን አልፎ ነው እና ሚዛን ጅማ አዲስ አበባ ማለት የ9 ሰዓት መንገድ ነው የመጣሁት እና ይሄን ሁሉ መጥቼ ላውራክ ምናምን ስለው ይቅርታ ዛሬ አይመቸኝም ነገ እናወራለን አለ። የምር ከዛ ነገ ላይ አዎ በማግስቱ በቃ አልነጋ ብሎኝ አስታውሳለሁ እያለቀስኩ ነው ያደርኩት። እና ማለት ሰው ጓደኞቼ ምናምን ሲያዩ ምናምን ነገር በቃ አላ ተለያዩ አይነት ነገር ነው እና እኔ በቃ የዛን ቀን ግን አገኘሁት። በማግስቱ ተገናኘና በጣም የሚያስቀው part ማለት ነው ተገናኘን። ከዛን ካፌ ነበርና ጊዜ ስጪኝ ምናምን ነገር ነገሮች አለ የኔና ያንቺ ፍቅር አለመመጣጠኑ ምናምን ነገር አለኝ እና በቃ አለ ጊዜ እሰጥሃለሁ ግን ስትመለስ ከኔ ጋር አትሆንም፣ በቃ ይሄ የመጨረሻችን ቀን ነው ምናምን ነገር አልኩት። ከዛን እንደዛ ብዬው ምናምን ነገር ሰው ልናገኝ ገባን የሆነ ቦታ እና ገብተን ምናምን ነገር እኔ ረሳሁት በጣም ማለት ከኔ ባህሪ ማለት ነው ተመልሼ ምናምን እያቀፍኩት ረስቼዋለሁ እንደጠለቀ እዛ ቦታ ላይ በቃ ጊዜ እንደሰጠሁት በቃ ጊዜ በጣም ተባብለን የሆነ ተለያይተናል አይነት ነገር። ከዛ ረስቼው ሰው ልናገኝ ሄደን ሁለታችን የምናውቀው ሰው ነው እና ረስቼ ምናምን እያቀፍኩት ምናምን ነገር እና ያን ነገር ከዛ ተይው እሺ በቃ
ስታቅፈኝ ምናምን ነገር ስናወራ የበፊቱ ትዝ አለኝና ምናምን በቃ ቅድም ያልኩሽን ተይው እርሺው በቃ እሺ ምናምን ነገር አልኳት።
ተይው እሺ በቃ ከዛ እኔ ደግሞ ተናደድኩኝ። አልረሳውም አልረሳውም በቃ ካትነጋ ከዚህ በኋላ አልሆንም ምናምን ነገር አልኩት። ከዛ በሁለት እኔ ተነሳብኝ።
ግን የዛን ጊዜ እንደዛ ማለቴ እንድታለቅስ ማድረጌ ምናምን ነገር ይቆጨኛል still እስከ ዛሬ ድረስ። እና ምክንያቱም አሁን እየሰጠችኝ ካለው ፍቅር የተነሳ እንደዛ ማድረጌ ይጸጽተኛል እና በዚህ አጋጣሚ ይቅርታ ጠይቃለሁ። በጣም ይቅርታ በዛን ጊዜ እንድታለቅሺ ስላደረጉሽ።
ያንም በአሁን ይመለሳል
እንዴ አልተመለሰም።
ተመልሷል ተመልሷል። እና የዛኔ በቃ ከኔ ጋር ከማሳለፍ በፊት የሆነ dream አድርገህ የምታስበው የፍቅር ህይወት ምንድን ነው?
እና
እና እና አሁን ያለውስ?
ቢኖረኝ ብዬ የምመኘው አይነት ሴት እንዳንቺ ነበረ። ባሳልፈውም ብዬ የምመኘው life እንደዚህ ነበር። በእርግጥ ከሀገር ወጥቶ ምናምን ነገር የሚለው ነገር ሀሳቡ አልነበረኝም ድሮ። ግን በፊት የምመኘው ሴት እንደዚህ አይነት ነበር፣ ግልጽ የሆነች በቃ ይህን አይነት ሴት ነበር የምመኘው። እሷን አግኝቻለሁ። በቃ ከእኔ ፍቅር እንዲይዝሽ ያደረገሽ ውስጣዊ ገጽታዬ ውስጣዊ ነው ወይስ ውጫዊ ገጽታዬ ነው?
ጥሩ ጥያቄ ነው። አይ መጀመሪያ ላይ ሳይክ ማለት ነው በጣም ተጫዋች ነህ፣ ትቀልዳለህ እና በዛ ማታ ነው ያገኘሁህ እና የሆነ ውጫዊ ገጽታህን በጣም አላየሁትም።
እየሰደብሽኝ ነው?
አላየሁትም እና
ጥቁር ነኝ ያልሽኝ ነው?
አይደለም፣ ውስጥህ ማለት በጣም የምትጫወተው ነገር እና ለሰው care የምታደርገው ነገር በጣም ማለት የመጀመሪያ ቀን ላይ ነው ያየሁት። ብዙ ነገር አውርተናል የዛን ቀን ካስታወስክ እና በቃ ውስጥህን ነው መጀመሪያ ላይ እኔ እንድትወደኝ ያደረገ ሶስት ምክንያቶች።
አንደኛው በተደጋጋሚ እንዳልኩት ግልጽነትሽ ነው። እሺ፣ ሁለተኛው ደግሞ ጠንካራነትሽ እና ሶስተኛው like የውሳኔ ሰው ናት። አንድ ነገር ይሁን አለ አይደል የምትወስነው ውሳኔ ከተወሰነ በኋላ አሪፍ ውሳኔ ነው እና
እሺ፣ እነዚህን ሶስት ምክንያቶች ብታጣ ከኔ ትለየኛለህ ወይስ ከኔ ጋር አብረህ ትቆያለህ? ትተወኛለህ?
መስተካከል የሚችል ይመስለኛል ስልሽ በመነጋገር የማይስተካከል ነገር የለም። ከመለያየት ይልቅ ቀድሞ ለማስተካከል መሞከሩ የሚሻል ይመስለኛል። ስለዚህ ወደ ማስተካከሉ እገባለሁኝ እንጂ ወደ መለያየቱ እገባለሁ ብዬ አላስብም።
ይሻልካል። እሺ።
እሺ፣ ብዙ ጊዜ ልትነግሪኝ እየፈለግሽ እድልና ቦታ አጥተሽ ያልነገርሽኝ ነገር ጥሩም መጥፎም ቢሆን ማለት ነው።
እሺ፣ እኔ በጣም እነግርሃለሁ አይደል ምን ማድረግ እንዳለብህ ምናምን ነገር በጣም ከሚናገሩት ሰዎች አንዱ ነኝ እና ጥሩ ጎን ጥሩ ነገር ላልነግርህ ምን አለ መሰለህ፣ አዎ፣ በቃ ጣፋጭ መሆንህ ሁሌም እሱ ነው። ምን ማልነግርህ ግን አሁን ልንገርህ።
መጥፎ ነገር የለኝም ያልነገርሽኝ?
መጥፎ ነገር ዝምተኛ ነህ።
ያው እሱ
ሁሌ ማለት በጣም በጣም የምናደድብህ ነገር በጣም ዝም ትላለህ ምናምን ነገር እና ሰዎች አብረን ሆነን ሲያዩ ምን ነበር የሚሉ የሆነ እኔ በጣም የምናገር ምናምን ነገር አንተ ዝምተኛ እና እባክህ እባክህ አውራ እባክህ።
እሺ።
ከኔ ጋር እንድትቆይ ያደረገህ ምንድን ነው?
ያው በቃ የሰው ምንድን ነው የሚወደውን ነገር ሲያገኝ ነው አይደል ሙጥኝ ብሎ የሚቀረው። ስለዚህ የምወደውን ነገር አግኝቻለሁ። ስለዚህ አልፋታም።
ኧረ እሺ፣ እና ፍቅር ብቻ ነው ማለት ነው። በቃ
አዎ በቃ ስልሽ የምፈልገውን ነገር አግኝቻለሁ። ስለዚህ ያው በቃ አንፋታም።
አንፋታም፣ ልክ ነህ፣ አንፋታም።
በተደጋጋሚ ያሳየሁሽ አሰልቺ ባህሪ አለ ወይ? ያላስተካከልኩት ካለ?
አለ በጣም እውነት በዚህ አጋጣሚ ልነግርህ የምፈልገው በጣም ብዙ ነገር አለ።
አሌክስን ጥያቄውን አመስግኝ ስለሆነ።
ምንም አያስቅም። ኮስተር ብለህ መልስልኝ።
እሺ።
አንድ የመጀመሪያው ለምንድን ነው አዲስ ሰው ሲመጣ ኮስተር የምትለው?
እኔ እንጃ የሚመስለኝ ያደግንበት አስተዳደግ ይመስለኛል። እኔ ብዙ
አይ ራስህን specific አድርገው።
አዎ ስልሽ ያ ከቤት ብዙ አልንወጣም ነበረ ምናምን፣ ከሰፈር ልጆች ጋር ተገናኝተን እንደዚህ አንጫወትም ነበር ምናምን ነገር፣ ለዛ ይመስለኛል ብዙ ተግባቢ ያልሆንኩት። ግን like አንድ ያንን ሰው አንዴ ከተግባብ ካወቅኩት በኋላ ግን በጣም ተጫዋች ነኝ፣ በደንብ እጫወታለሁ ምናምን ነገር እስከማውቀው በደንብ እስካውቀው ድረስ ነው ጊዜ የሚፈጅብኝ።
ግን እሱ step ላይ እኮ እስከምትደርስ በጣም የሆነ ከበድ ያለ እንትን አለ።
አዎ።
እና ደግሞ ሌላኛው ጥያቄ ማለት ነው ለምንድን ነው ስሜትን ማለት በግልጽ ማታወራው? አሁን ለምሳሌ ስትናደድ አለ አይደል በጣም ዝምተኛ አይነት ሰው ነህ። እኔ አሁን ስናደድ በጣም አወራለሁ ምናምን እንደዚህ ያደረግከኝ ብዬ ምናምን ነገር ወይ ጮኻለሁ ምናምን ነገር፣ አንተ በጣም ትችላለህ እና ይሄ ስሜትህን አታወጣውም። ይሄ ውስጥህ አለ፣ ውስጥህንም ይጎዳዋል እና ውስጥ የምትይዘው ነገር አለ እና በግድ መጥቼ ምናምን እባክህ ንገረኝ ምናምን ነገር ካላልኩ በስተቀር አትነግረኝም እና እሱ ባህሪክ እና በጣም ተጎጂ ነህ።
የማላወራው አንዳንድ ሰው ስሜቱን የሚገልጽበት መንገድ የተለያየ ነው። እኔ ሳላወራ ስቀር ወይ ነገር ከከፋኝ የሆነ በቃ ላለቅስ እችላለሁ። አውጥቼ መናገር ይከብደኛል እና አላቅም፣ ያው ተፈጥሮ ነው ብዬ ነው የማስበው እና ደግሞ እንደዚህ መሆኔ እኔ ጥሩ ነው ብዬ አስባለሁ። ምክንያቱም ከሁለት አንዳችን እንትን መሆን አለብን።
No አይደለም።
ሁለቱም ተናጋሪ መሆን የለበትም። አንዳንዱ የሆነ እንትኑን ዋጥ የሚያደርግ መሆን መቻል አለበት ብዬ አስባለሁ።
ነው እኔ እኮ ይሄ የዝምታክን ነገር እኮ እወድልሃለሁ፣ ግን በጣም እንዳለው ማለት ነው የሆነ ስሜቱን በጣም ከመያዙ የተነሳ የሆነ በቃ የሆነ ነገር የተፈጠረ የሆነ ነገር ያደረግኩ ያለ ነገር ነው የሚመስለው እና feel አደርጋለሁ እና እባክህ ማለት አውራ ማለት እባክህ እውነት እኔ ይሰማኛል ሁሌም።
አሻሽላለሁ። እሺ፣ እሺ፣ አሻሽላለሁ።
እሺ የመጀመሪያ ቀን ስታገኘኝ ምን ተሰማክ?
እሺ።
ምን አይነት ሴት ጠብቀህ ነበር?
እኔ እንጃ፣ በፎቶ ሳያት የጠበቅኩትኝ አይነት ላይ በጣም የሆነ ቀበጥ ምናምን ነገር ብዬ አስቤ ነበረ። ግን ሳገኛት ያው የተለያየ ነው። ቀበጥ አይደለችም። ያው ቅድም አወራሁትኝ፣ አንደኛ ይሄ በቃ አለ አይደል ፈጣጣ ነው የሚባለው አላውቅም። በቃ በጣም እንትን ብላ ነው ከተቀመጥኩበት ተነስታ ምናምን እንደዛ ነው ነገር ስታደርገኝ ያው በቃ
እና መንገድ ላይ እየተላፋን ምናምን ነገር እና አንገትን ስስም ታስታውሳለህ?
እና
አንገትን ስስም ምን አይነት ሴት ነች?
ምን አይነት ሴት ናት ብዬ አሰብኩኝ የዛን ጊዜ። በቃ አለ አይደል ይሄ ፈጣን የሚባሉ አይነት ሴቶች አሉ አይደል፣ ከወንድ ጋር ቶሎ የሚግባቡ አይነት ሴቶች፣ እንደዛ ብዬ ነው ያሰብኩት። ግን ያው አይናጣ የሚባል ነገር አይደለም።
አይ ሊል ያሰበው በጣም ፈጣን እና የሆነ አልገመተኝም ነበር። አይቶኝና ሲያገኘኝ የሆነ በጣም ፈጠንኩበት ምናምን ነገር እና እሱ በጣም ረጋ ያለ ስለሆነ የሆነ ረጋ ያልኩ ሴት መስዬው ነበር እና በጣም ስፈጥንበት ምናምን በጣም አትኩሮ ነበር አላ ምን እየተፈጠረ ነው አይነት ነገር ነው። ግን እየለመደው ሲመጣ አንድ quality
ግን ጥሩ ነው ጥሩ ነው እንደዛ መሆኗ። ምክንያቱም ዝምተኛ ብትሆን እኔም ዝምተኛ ስለሆንኩኝ ያው
አንግባባም፣
አንግባባም ነበር።
ምንም አንግባባም።
ያው የእሷ ቀልጠፍ ማለቷ ጥሩ ነው።
የዛን ቀን እኔ ነኝ ያፈጣጠንኩት እኮ እንጂ አንተማ እኮ ትተኸኝ ነበር።
ፍቅር ስንጀምር አካባቢ ስለ እኔ ምንድን ነበር የምታስቢው? ስለ እኔ ያለሽ እንትን ማለት ነው በቃ አመለካከት እንበለውሽ።
መጀመሪያ አካባቢ ላይ የምር እኔ እንደ ቁም ነገር አልወሰድኩም ነበረ። ግን በጣም ይሄ የምታዝናናኝ ምናምን ይሄ የምንጨዋወተው ነገር ምናምን ነገር በጣም እሱ fun ነበር፣ በጣም ደስ ይለኝ ነበር። ግን በቁም ነገር አልወሰድኩክም ነበር እና ግን እያደረ ሳቅህ ምናምን ነገር ምናምን ነገር more ስላንተ more ማወቅ ጀመርኩኝ በጣም ማለት ነው። እና በቃ በጣም ጥሩ አመለካከት ነበረኝ። ይሄ ሰውዬ እንዴት ነው ለወደፊት ይህ አጋሪ ይሆናል ወይ እያልኩኝ ነበር። እና ግን በጣም ፈጣን ነበርኩኝ። በጣም ለውሳኔ ፈጣን የሆንኩበትም የፍቅር ህይወት ውስጥም በጣም ፈጣን ነኝ እና አንተ ሳትወስን ነው እኔ ሁሉን ነገር በቃ እኔ በቃ የተጋባን ነው የሚመስለው እና እኔ ጨራርሼው ነበር እና ለዚህ ነበር በጣም ነገር
እና ከመልኬ ተነስተሽ ተቸግረሽ ነበር አይደል? አጭበርባሪ ነው ብለሽ።
በጣም አጭበርባሪ ነኝ እና እንደዚህ አልነበረም። ፀጉሩን የሆነ ምናምን ብቻ አብዛኛውን ሰው አሁንም ይለዋል አጭበርባሪ ነው።
እኔ እንጃ፣ እኔ እንግዲህ ጨዋ ነው ፊቴ፣ የጨዋ ፊት ነው ያለኝ።
የጨዋ ፊት የለህም፣ የምር የለህም፣ እመነኝ የለህም። ግን የሆነ በቃ ጥሩ personal የሆነ በጣም ጥሩ እንትን እንዳለ ታስታውቅ ነበር ከንግግርክ እና ከድርጊቶችህ ምናምን ነገር።
More ሰው ሲያወራ ነው እንትኑ የሚታወቀው፣ ሲናገር ነው እንጂ በፊት ለፊት ገጽታው መገመት ሰውን ይከብዳል።
አዎ እና ከምትመክረኝ አንጻር ምናምን ነገር ብዙ ነገሮች በህይወቴ ውስጥ ቀይረሃል። ማለት ይሄ ለአንተ መደናገር የምትለው ውስጥህ አለ የፍቅር ስሜቱ እንደዛ ቢሆን እንኳን በህይወቴ በጣም ብዙ ለውጦችን አምጥተሃል እና አመሰግናለሁ። የራስህ ጥሩ ጎን ምንድን ነው ብለህ ታስባለህ ከራስህ?
ከራሴ ጥሩ ጎን ብዬ የማስበው አንደኛ ትዕግስተኛ ነኝ ብዬ አስባለሁ። ትዕግስተኛ መሆኔ ጥሩ ጎኔ ነው ብዬ አስባለሁኝ። ቅድም አንቺ እንዳነሳሽው ዝምተኛ መሆኔ እንደ መጥፎ አንስተሽዋል። ግን እንደ እኔ ዝምተኛ መሆኔ በአንዳንድ ነገሮች ላይ እና ትዕግስተኛ መሆኔ ጥሩ ናቸው ብዬ አስባለሁኝ።
እና ደግሞ
እና ለሰው ይሄ ያለ አይደል ለሰው care የማድረግ ባህሪ እሱም ብዬ አስባለሁኝ።
እና በጣም ታዛዥ ነው
ካልሽ እንግዲህ ተቀበል።
እና በጣም ጥሩ ሼፍ ነው። በዚህ አጋጣሚ አደራ እሱ ጥሩ ጎንክ ነው በጣም። ማለት አላቅም እኔ የራሴን እንትን ማለት በጣም እየካብኩት የሆነ ነገር ሳይሆን በጣም እድለኛ ነኝ አንዳንዴ ከሱ ጋር መሆኔ የኔ ስለሆነ ማለት ነው። እና በጣም ታዛዥ ነው። ጓደኞቻችን ቤት ውስጥ ሲመጡ ምናምን ነገር ማለት ከኔ ይበልጥ እሱ ነው ባያውቃቸው እንኳን ከኔ ይበልጥ እሱ ነው ምንም ነገር የሚሆነው። በጣም እንዴት ነው ይሁን ማለት ቃላት የለኝም። ብዙ የሆነ በጣም ብዙ ጥሩ ጎን አለው እና እዚህ አይነት ሰው አለ እንዴ እስከምል ድረስ ማለት ነው። እና ሳላውቀው በፊት የነበረው ጊዜ ራሱ እኔ የምር ይቆጨኛል። እና by the way በጣም ማለት የምፈልገው ሰው የሚጸልየው ጸሎት አለ እና እኔ የጸለይኩትን ነው እና ያሳደገችኝ ብላ ነበረ። እንደ ጸለይሽው ነው ማለት ያገኘሽው አለችው ማለት ካየችው በኋላ ማለት በጣም ገርሟት አላ ድሮ ምግብ ምናምን ልመጂ ለራስሽ ነው ሙያ ምናምን ነገር ስትለኝ ኧረ እኔ ሰርቶ ያብላኝ አይነት ነገር እል ነበር። እና እውነት እኔ እናትም ነው አባትም ነው ከዚህ በፊት ተናግሬያለሁ። እና በጣም ብዙ ነገሬን ነው cover ያደረገልኝ የሸፈነልኝ። እና እኔ ምንም ከእሱ ጋር ስሆን ለእኔ ሙሉ ቤተሰብ ነው ማለት ሙሉ ቤተሰብ ይዤ እንደምዞር ነው feel ማድረገው። እና እሱንም ስለሚያውቀው ነው መሰለኝ ባህሪውን ከቀን ወደ ቀን እያሻሻለው እየሳሳው አለኩኝ።
እየተጨነቅኩለት ነው። በጣም ማለት እንዲህ የምጥለው መጥፎ part የለውም። አደራ ከሰው ጋር ብቻ ግን ተግባባ።
እሺ፣ እሱን ተቀበል።
እሷን ብቻ አስተካክል።
ከዚህ በፊት ከሌላ ሰው ጋር ፍቅር ይዞሽ ያውቃል ወይ?
አሌክሶ እዚህ ፍቅር ማለት ከአሁኑ አንጻር ካየሁት ለእኔ ፍቅር አልነበረም። ከአሁኑ አንጻር ካየሁት ግን ማለት ያውቀዋል እያንዳንዱን ማለት ከዚህ በፊት የነበረኝን ነገር እነግረዋለሁ። ምንም ማለት ምንም በጣም ይሄ አስቀያሚ የምለውን የህይወቴን ራሱ part እነግረዋለሁ፣ ያውቀዋል። ምንም የምንደባበቀው ነገር የለም እና ፍቅር ልለው አልችልም። የበፊቱን ማለት normal ጓደኝነት ምናምን ነገር ከአሁኑ ጋር compare እያደረኩት ከሆነ፣ በዛን ሰዓት ግን ያው of course ፍቅር ብዬ አስቤው ነበረ። ግን ልጅነትም ስለሆነ ምናምን ነገር ለእኔ ፍቅር አልነበረም እና ትክክለኛ ማለት በቃ ማለት እሱን ሳገኝ ነው እኔ ብዬሃለሁ አይደል?
ልጅነትም ስላለ።
ማለት የሆነ አግብቼክ ምናምን ነገር ብዬ dream ያደረኩት ከእሱ ጋር ነው እንጂ ከሌላ ሰው ጋር ያን ህልም አልነበረኝም እና ደግሞ አስቤውም አላውቅም። Normal የሆነ ሰውን አፈቅርሃለሁና እወድሃለሁ ይለያያል አይደል? እወድሃለሁ ትላለህ ማንንም እንደምትል፣ ግን ለመጀመሪያ እውነት አፈቅርሃለሁ ብዬ ማለት ተሰምቶኝ ያልኩት እሱን ነው እና ባጣው ራሱ ኧረ ለምን አጣዋለሁ?
አመሰግናለሁ።
እቀጠቅጣለሁ እንጂ የት አባት ሄዳለህ። ወደፊት ስንት ልጆች እንዲኖሩን ትፈልጋለህ?
ሶስት ሶስት እንዲኖረን እፈልጋለሁ።
ስንት ወንድ ስንት ሴት ወይ ስንት ሴት ስንት ወንድ?
የመጀመሪያው ወንድ ቢሆን ደስ ይለኛል። ከዛ መሀል ላይ ሴት፣ መጨረሻው ወንድም ቢሆን ሴትም ቢሆን ይሁን ችግር የለውም፣ የእግዚአብሔር ስጦታ ነው። ግን ሶስት ልጅ ብዬ አስባለሁ።
ሶስት ልጅ ጎዶሎ እኮ ነው። አራት አድርገው ቢያንስ ወይ ሁለት።
እያየን እንጨምራለን።
ግን እኮ ሁሌ የምለው ነገር ምንድን ነው፣ የመጀመሪያ ልጅ ሴት ብትሆን፣ አሁን ለምሳሌ የእናንተን family አንድ የመጀመሪያ ሴት ናት እና ልክ አሁን እህትህን አንተ እንደ እናት ነው ሁለተኛ እናት ነው feel የምታደርገው እና የመጀመሪያ ሴት ሲሆን፣ ወንድ ሲሆን of course ይሄ እንዴት ነው እንደ አባት ሊሆንም ላይሆንም ይችላል አላውቅም። ግን የመጀመሪያ ሴት ስትሆን more በጣም care ታደርጋለች፣ እንደ እናት ነው feel የምታደርገው።
ለምን እንደዛ እንዳልኩ ታውቂያለሽ? አሁን more ጊዜው በጣም እንትን እያለ ነው ያለው፣ እየከፋ ነው እየሄደ ያለው እና ወደፊት አላቅም፣ እግዚአብሔር ያውቃል። ግን ለሴት ልጅ በጣም የከፋ ጊዜ እየሆነ ይሄዳል ብዬ ነው የማስበው እኔ ማለት ነው። እና ወንድ ልጅ ቢሆን የተሻለ ነው። ብዙ ሀሳብ አታስቢም። ወጥቶ ወጥቶ ሲገባ እንደ ሴት ልጅ ብዙ ሀሳብ አይኖርብሽም። ሴት ልጅ ወጥታ እስክትገባ ድረስ ያለው ሀሳብ በጣም ከባድ ነው እና ወንድ ልጅ ቢሆን ያው እንደ ሴት አታስቢም በሚለው ነው እንደዚህ ያሰብኩትና።
ይሁንልህ።
እሺ፣ ብዙ ጊዜ ስትወስኚ አመዛዘንሽ ነው ወይስ በስሜት ነው? ላይ
አብዛኛውን ጊዜ ስወስን ማለት ነው በጣም ፈጣን ነኝ። ማለት ወዲያውኑ ነው የሆነ ነገር አሰብኩኝ ወይ አየው ምናምን ነገር ይሄ ይሆናል ምናምን ነገር፣ ግን ማለት ጭንቅላቴም ስሜቴም እኩል ነው የሚወስነው እና አብዛኛውን ጊዜ ካየኸኝ በውሳኔዎቹ ማለት በውሳኔዎቼ እንትን አትለኝም፣ ማለት በጣም ማለት ጥሩ ውሳኔዎችን ነው የምወስነው እና ሁለቱም ናቸው እኩል ነው የሚወስኑት እና በጣም ፈጣን ነኝ አይደል? ማለት ለማመዛዘን በጣም ፈጣን ማለት ልቤም ጭንቅላቴም እኩል ነው የሚያስበው እና ወዲያው ነው የሆነን ነገር በቃ ይሄ ማድረግ አለብን እናደርጋለን። እና በጣም ሁሌ እንደውም ከምንጣላው ነገር አንዱ ምንድን ነው እሱ እኔ ማለት እወስንና አለ ወደ ኋላ ነገር እንዴት ነው ወደ ይሄ ነገር የሆነ የማመንታት ነገር አለበት፣ ይሄ ነገር ባይሆን እንደዚህ ቢሆን ምናምን ነገር ይለኛል እና ወደኋላ ብዬ ግን ከሆነ ጊዜ በኋላ ደግሞ ይሄ ነገር ቢፈጠር ሲለኝ በጣም የምናደደው ነገር፣ ምክንያቱም ያን ነገር በወቅቱ መወሰንና ቆይቶ መወሰን ዋጋ ያስከፍላል ለእኔ ማለት ነው። ግን ሁለቱንም እኩል ነው የምጠቀመው እና በዚህ አጋጣሚ ጭንቅላቴ በጣም ይፈጥናል። አዎ ፈጣን ነኝ በጣም።
አይ አሪፍ ነው። የውሳኔ ሰው መሆንሽ አሪፍ ነው።
አዎ።
እኔ ውሳኔ ላይ እቸግራለሁ፣ እሷ more ውሳኔ ላይ ፈጣን ናት እና ያስፈልጋል። ከሁለት አንዱ ፈጣን መሆን ያስፈልጋል።
ለምንድን ነው ስንጣላ ቶሎ ቀድመክ ይቅርታ የምጠይቀው?
እኔ እንጃ፣ ያን በፊት ከመጣላታችን በፊት የነበረንን ሰላም ስለማስቤ በቃ ወደዛ ነገር ቶሎ እንድንመለስ ስለምፈልግ ነው ይቅርታ የምጠይቀው እና ይቅርታ መጠየቅም ደግሞ ጥሩ ነው።
ጥርስን ነክሰህ ነው ይቅርታ የምጠይቀው። በቃ ዛሬ ብበላም ልክ ነው አይደል?
ያው ስልሽ ከሁለት አንዳችን መሸነፍ አለብን። ያ የማሸነፍ መሸነፍ የሚባል ነገር የለም ፍቅሩ ሲጀምር እና ያው በቃ በፊት የነበረንን ሰላማዊ የሆነ ሳንጣላ የምናሳልፈው ጊዜ ስለሚናፍቀኝ ቶሎ ይቅርታ ጠይቄ ወደዛ ነገር እንድንገባ ስለምፈልግ።
በጣም ጥሩ ጥሩ ነገር ነው።
ይሄ እኮ ግልጽና አሁን አሁን ላይ እንደውም ቲክቶክ ላይ ምናምን ነገር እየሰሩበት ነው ቪዲዮ እና ሴት ልጅ ይቅርታ ስትጠይቅ እንደዚህ ዞራ ነው።
አሌክሶ ዞራ
ይቅርታ ለማድረግ እንትን ማለት አያስፈልግም፣ ማመዛዘን አያስፈልግም።
እሷ ጥፋት ነው። ይቅርታ
ይቅርታ ማለት ሁሉም ትተሽ ነው። እንደዚህ ካመዛዘንሽማ መቼም ይቅርታ አታደርጊም፣
ግን እኮ ይቅርታ ስትለኝ ምን እናደዳለሁ እንዴ?
አትናደጂም። ግን ያው ቀድመሽ ይቅርታ ለማለት ሞክሪ።
እሞክራለሁ። በዚህ አጋጣሚ እጀምራለሁ።
በእኔ ሙሉ ለሙሉ እምነት የተሰማሽ መቼ ነበር?
ማለት መጀመሪያ ጊዜ ላይ ማለት በጣም ማለት ከሚነግረኝ ማለት ከምትመክረኝ ከምትነግረኝ አንጻር ማለት ለአንተ በጣም ማለት ትልቅ ቦታ ነበረኝ። ግን ያን ስሜቴን የሆነ ሰዓት ላይ ማለት ነው ማለት በአንተ ይሄ መደናገር እና እንትን ምክንያት አጥቼው ነበር። በእርግጥ እውነት ለማውራት ማለት ነው። እና ያን ጊዜ እንለያይ ነበር፣ የመጨረሻችን ይሆን ነበር አይደል? የምታስታውሰው ከሆነ ያ የመጨረሻችን ጊዜ ነበረ። የሆነ ማለት እኔ አላምንም በፍቅር ውስጥ ጊዜ ስጪኝ መባባልን አላምንም፣ አላቅም የኔ እንትን ይሆናል። እና የሆነ ሰዓት ላይ እንዴት ነው ነገሮችን አመዛዝኖ የሁለታችንም እኩል ባለመሆኑ የተነሳ ጊዜ ስጭኝ አይነት ነገር ብለኸኝ ነበር። እና የዛን ሰዓት ስንለያይ ማለት መለያየት አለም ለሰከንዶች ለአንድ ሰዓት ያህል ነው የተነጋገርነው። እና የዛኔ እምነቴን በሙሉ ማለት አጥቼ ነበር። ግን ከዛ በፊት የሆነ ሙሉ ላንተ እንዴት ሙሉ እምነት ነበረኝ፣ አመለካከቴ ሁሉ ነገሬ ጥሩ ነበረ። እና ያቺ ሰዓት ግን ብዙ ነገር ወስዳ ነበረ ያቺ ቀንና ሰዓት። እና ከዛ በኋላ ማለት ከብዶኝ ነበረ። እንዴት ልበል ወደ እንትኑ መግባት ይሄ ወደ በፊት ወደ ነበረኝ ነገር መግባት በጣም ትንሽ ከብዶኝ ነበረ። ግን ሳጣ ከጎኔ ሳጣ የሆነ ነገሮች ከበዱኝ ምናምን ነገር። እና አንድ ነገር ደግሞ ማለት ነው የሆነ እንዴት ነው እሱን እንዴት ነው ከጎኔ ሳጣ completely ከህይወቴ የሆነን ነገር እንዳጣሁት አይነት ነገር ነው የሚሰማኝ። እና የሚከብደው ግን ማለት ነው እሱም የከበደው ነገር ቢኖር የሆነ እኔ እሱን እንደ ቤተሰብ ማየቴ ምናምን አሁን ላይ adapt አድርጎት ምናምን ነገር ነው። እና more እኔ እንዲህ እንትን አልነበረኝም፣ የቤተሰብ ፍቅር አልነበረኝም ምናምን ነገር። እና የዛኔ የሄድኩ ጊዜ ያጣሁት ጊዜ ማለት በቃ ባዶ ማለት ባዶ እንደሆንኩ አይነት ነገር ነው feel ያደረኩት። እና እንዴት ልበል ያን ውሳኔ ለመወሰን በጣም ከብዶኝ ነበረ። እና በቃ ካለሱ አይነት ነገር አለ ይሄ እሱን ከህይወቴ ካስወጣሁት ማለት የሆነ ነገር የሚጎለው የነበረው። እና የዛኔ በአንተ እምነት ነበረኝ አንተ ከምታሳየኝ። እና የዛኔ ካስታወስክ በጣም ማለት ብዙ ነገር እናወራ ነገር ነበረ። እና በቃ የዛኔ በቃ ማለት የወደፊት አጋሬ እንደሆንክ ነገር ነው አላ ሲጀምር የመጀመሪያ ጊዜ ያየውክም አብረን ያሳለፍንበትም ጊዜ ራሱ እልክ ነበረ። ማለት እኔ future በጣም ትልቅ ነገር ነው ማስበው እና እሱን ነገር ግን አሳጥተኝ ነበር መለስከው። የምር። እና
በዚህ አጋጣሚ ይቅርታ ጠይቃለሁ። ያው ካለ መውደድ ካለ ፍቅር ካለመኖር ሳይሆን በቃ አንዳንድ ጊዜ ግራ ከመጋባት የተነሳ ነው እና ያው አንድ ላይ በመሆናችን ተመልሰን በጣም ደስተኛ ነኝ። አፈቅርሻለሁ።
የቤተሰብ ፍቅር ማለት እኔ በልጅነቴ ነው ማለት አባቴም እናቴም ማለት የተለያዩት እና ያደግኩት አያቴና አክስቶቼ ጋር ነው። እና more ማለት የአባትም የእናትም ፍቅርም አልነበረኝም። እና አሁን ላይ ቤተሰብ ምናምን እንዲህ አንድ ላይ ሲጫወት ምናምን ነገር ሳይ ማለት በመጥፎ አስቤ ሳይሆን ያን ነገር ስላጣሁት ያናደኛል። ማለት በቃ ሰው ስለ አባቱ ጥሩ ነገር ሲያወራ ከአባቱ ጋር ያለውን ነገር ወይ ከእናቱ ጋር ያለውን ነገር ሲያወራ more ለእኔ ማለት በቃ ይሄ አይነት ፍቅር አለ እንዴ፣ እንደዚህ አይነት ነገር አለ እንዴ እስከምል ድረስ ነበር የምደርሰው። እና እሱን ሳገኘው አንድ ማለት ሴት ልጅ ማለት አላቅም ማለት የኔ አስተሳሰብ ይሆናል ይቅርታ፣ ግን እኔ ማለት ከአባቴ ያጣኋቸውን ይሄ care ማድረግ ምናምን ነገር ማለት በጣም ብዙ ነገር ሸፍኖልኛል። ማለት ስበሳጭ ምናምን ነገር ይሄ ክፍተቴን ሞልቶልኛል። እና ከቤተሰብ በጣም ማለት ያጣሁትን ነገር ነው ያገኘሁት ከሱ ያልኩት ለዛ ነው። እና እኔ ያ ፍቅር አልነበረኝም እና ከአንድ ብቻ ሳይሆን ከሁለት ሲጎድል ደግሞ ማለት በጣም ከባድ ነው ብያታለው። ሳገኛት እና አክስቴን ነግሬያታለሁ። አንዳንዴ ተኝቶ የሆነ በቃ የምፈራበት ሰዓት አለ ማለት የሆነ በጣም ብዙ ስልኬን በብዛት ካየኸው ተኝቶ ነው ፎቶ ማነሳው ቪዲዮ እንትን ምለው ሲያመው ምናምን ነገር በቃ የሆነ አይቼው ምናምን ነገር የሆነ በቃ ያጣሁት ማለት ያጣሁት ምናምን ነገር ነው የሚመስለኝ። እና ታስታውሳለህ የሆነ ሰዓት ላይ እንደውም የሆነ ጊዜ ሳለቅስ ምናምን ነገር ማለት የሆነ ይሰማኛል ማለት በቃ የሆነ እንጃ አላውቅም እኔ feel ስለማድረግ እና እሱ ነገር ከበደው አንዳንዴ የከበደው ይመስለኛል። በጣም ጫና የፈጠርኩብህ ይመስለኛል። አላውቅም የሆነ ያን ሁሉ መቋቋም ማትችል ይመስለኛል። እና
ያው እግዚአብሔር ሲሰጥሽ አንድ ነገር ያው ላይችል አይሰጥም ነው የሚባለው እና ያው እንደምችል አውቆ ነው የሰጠኝ እና የቻልኩትን ያህል ደግሞ ለመስጠት ሞክሬያለሁ ብዬ አስባለሁ። እንግዲህ
ሰጥተኸኛል። አመሰግናለሁ። የኔና ያንተ ፍቅር ይለያል የምትለው በምንድን ነው?
ይለያል። እኔ አዎ በጣም ይለያል ብዬ አስባለሁ። በብዙ ነገር ይለያል። እኔ እንጃ አላቅም። ሌሎች couple ኦች እንግዲህ እንትናቸውን ነግረውኝ ስለማያውቁ ምናምን ነገር አላቅም ምን ያህል እያንዳንዱ ሰው ምን ያህል እንትን እንዳለው፣ ግን የእኛ ፍቅር በጣም ይለያል ብዬ አስባለሁ። እኔ እንጃ አላቅም። በጣም አላረ ከፍቅረኝነትም አልፎ በቃ ምን እንጃ በቃ እኔ አንዳንድ ጊዜ መንታዬ ነው የምትመስለኝ እና የምናስበው ነገር ምናምን ነገር አንዳንድ ጊዜ ይገጣጠምብኛል እና በቃ አለ አይደል በጣም በቃ ይሄ በቃ በጣም ረጅም ጊዜ በፍቅር ከማሳለፍ የተነሳ በቃ በጣም እንትን የምትለው ነገር አለ። ቅድም እንዳልኩ በቃ አንዳንድ ጊዜ መንታዬ ነው የምትመስለኝ እና ይለይብኛል የኛ ፍቅር፣ እንደዚህ አይነት ፍቅር አለ ወይ ብዬ ራሴን እስከመጠየቅ ድረስ የምደርስበት ጊዜ አለና ይለያል በጣም፣ እንጃ በጣም ይለያል።
አዎ። አንዳንዴ እህቴ ነሽ እንዴ ምናምን ነገር ይለኛል። አንድ አይነት ነገር ነው የምናስበው፣ አንድ አይነት ነገር ነው የምንወደው ምናምን ነገር እና አይደል እንደው አበቃ ወይ ካንተ አስመርምር ወይ ከኔ ምናምን ፈልግ እንባባላለን።
አሁን አንቺ በ life ሽ ብዙ ወንዶችን አውቀሻል። ብዙ ወንዶችን በፍቅር ሊፈልጉሽ ይችላሉ እና ከዛ ሁሉ እኔ በምን ተለየው ከነሱ በምንድን ተለየውብሽ?
በጣም በብዙ ነገር ማለት ቃላት የለኝም እና ሲጀመር compare እሺ እበደራለሁ ችግር የለም።
አወስሻለሁ።
እና አይ የሆነ ማለት ሲጀመር ሁሌም ምልክ ነገር ነው። ከሌላ ሰው ጋር አንተን compare አላደረግህም በምንም ነገር። አንዳንዴ ይከብደኛል አስቤው ምናምን ነገር አለ የሌላን ሰው ባህሪና የሱን አስቤ ምንም ሰማይና ምድር ናቸው ማለት ምንም አይገናኝም። እና እልሃለሁ አይደል የሆነ በቃ ምንም አይነት ነገር ማለት የሚያገናኛችሁ ነገር የለም ምናምን ነገር እና በጣም ብዙ አውቃለሁ እኔ በጣም ማለት ብዙ normal ይሄ ጓደኝነት ሳይሆን በጣም ብዙ ጓደኞች ነበሩ ወንዶች በፍቅር ሳይሆን normal ጓደኝነት እና ግን ምንም አይነት አላ ማለት እንዴት ነው ትበልጣቸዋለህ እንጂ አንተን ካንተ በቃ አላ ይሄ ነገርህ ቢኖር ምናምን ነገር ምልክ ነገር ምንም ነገር የለም እና ሁሉ ነገርክ ምንም የምጥለው ነገር የለኝም። ምንም የዋህነት፣ ቅንነት፣ ይሄ ለሰው አክባሪነት፣ ይሄ በጣም ሴት ልጅ የምታከብረው ማለት በቃ ብዙ ነገር ትሆናለህ እና ምንም ማወጣልህ ምንም ነገር የለኝም ምንም እና ትለያለህ ምለው በምክንያት ነው።
እሺ፣ አመሰግናለሁ።
እሺ በአንተ አስተያየት ቆይ እኔ የምቀና ሰው ነኝ? ቀናተኛ ሰው መስልሃለሁ?
የጀመርን ፍቅር አካባቢ ያው ትቀኛለሽ ብዬ አለው። አዎ ትቀኛለሽ። ቀናተ ስልሽ ያው እኔን ላለማጣት የተነሳ ነው እንጂ ያው እንትን ምንድን ነው ስሙ ሌላ ሰው ጋር ይሄዳል አይነት ነገር ብለሽ እንዳልሆነ አውቃለሁኝ። ግን ያው መጀመሪያ አካባቢ እንደዚህ አይነት feeling ነበረሽ። አዎ ትቀኝ ነበረ። ግን ሙሉ ለሙሉ ቀናተኛ ነሽ ማለት ይከብደኛል።
አዎ አይ ገና እንደጀመርን አካባቢ ማለት ጓደኛው ማለት የበፊት ጓደኛክ ነበረች እና ማለት የሆነ በቃ አላ ፌስቡክ ላይ በሚለቀቀው ምናምን ነገር ማለት በጣም ነው የምናደደው። ሴቶች ሲያወሩት ምናምን ነገር በጣም መበሳጭ ነበር ምናምን። ግቢ ሲገባ በቃ ማለት በጣም ነበር የሚያናደኝ። እያንዳንዷ ሴት ታናደኛለች እና የዛኔ ታስታውሳለህ እንትና ጋር እንደዚህ አውርተን ምናምን እሱ ደግሞ እንዳለ ብዙ ጓደኞቹ ሴቶች ናቸው። ይሄ እኔን ለማናደድ ነው ይሄ እና አሳን በዛ ላይ እንግዲህ ፍረዱልኝ አሌክስ እና በጣም እናደድ ነበረ። ግን አሁን ላይ ማለት ያ feeling የለም ማለት አሁን ላይ ሲጀመር of course አንፋታም፣ ለሁለት ነው ቤት ነን፣ እኔም ቤት ነኝ አይደል?
የት አባቴ እሄዳለሁ።
ሁለታችንም ከቤት ነው የምንሰራው። ያን ያህል ማለት ቅናት ምናምን ነገር የለም እና መተማመኑ more በጣም እንትን ነው በእኔና በሱ መሀል ማለት በጣም በጣም እንተማመናለን እና በጣም ከ5 ዓመት በኋላ ምን አይነት ህይወት ይኖረናል ብለህ ታስባለህ?
ከ5 ዓመት በኋላ ከእግዚአብሔር ጋር ደስ የሚል life ይኖረናል ብዬ አስባለሁ። ልጆች ይኖሩናል። በቃ የራሳችን የሆነ ነገር ኖሮን ደስ የሚል life ይኖረናል ብዬ አስባለሁ። ከእግዚአብሔር ጋር ያው ሰው ልጅ ያስባል፣ ያው የሚያሳካው እግዚአብሔር ነው እና እንደዛ ብዬ አስባለሁ። ጥሩ life ይኖረናል ብዬ አስባለሁ። ደስ የሚል። በፍቅር ጎደለን ብለሽ የምታስቢው ነገር አለ ወይ? በእኔና አንቺ ፍቅር የጎደለን ነገር አለን ብለሽ የምታስቢው ነገር አለ?
በፍቅር ምንም ነገር የለም። በፍቅር ግን ከኔና አንተ በ life ጎደለ የምለው ብንጋባ ደስ ይለኛል።
Okay፣ በ life ም ቢሆን።
ማለት በጓደኝነት ቆይተናል እና ለእኔ ማለት ከዚህ በላይ ቢኖረን ማለት ይሄ ትምህርታችን፣ ስራችን ምናምን ነገር እሱ እንዳለ ሆኖ ግን ባገባክ ደስ ይለኛል። ማለት ሳላገባህ በጣም ይሄን ሁሉ ረጅም ጊዜ መኖር ከባድ ነገር ነው እና በቤተሰብም ማለት በእምነትም በብዙ ነገር ከባድ ነገር ነው እና ባገባክ ብዬ ደስ ይለኛል ሁሌም እና ይሄም ደግሞ የምንነጋገርበት ነገር ነው አንድም ነገር ነው እሱ ጎደለን ብዬ አስባለሁ።
ነገሮች ናቸው ያዘገዩን ያሉት እንጂ ፍላጎቱ አለ ሁለታችንም ጋር።
ሁለታችንም ጋር።
ነገ ነገ ተጋቡ ብንባል ደስተኞች ነን። ግን ያው ነገሮች አለመመቻቸት ነው የያዘን እንጂ በየትኛውም ሰዓት እኛ ለመጋባት ዝግጁ ነን።
ቆይታችን በጣም በጣም አሪፍ ነበር። እናመሰግናለን በጣም። እና በአካል ተገኝተን በአካል ተያይተን ምናምን ነገር መቅረጻችን በጣም ትልቅ ነገር ነው እና አላሰብነውም። ሰው ያስባል፣ እግዚአብሔር ነው የሚያሳካው። እና አገራችን ገብተን አንተንም አግኝተን ቤተሰቦቻችንን አግኝተን ጥሩ ጊዜ እያሳለፍን ያለ ነውም እና በጣም ደስተኞች ነን። እናመሰግናለን እንግዳ አድርገን ስላቀረብከንም ድጋሚ አሌክሶ።
እየሰራኸው ያለው ስራ በጣም ደስ ይላል። ይሄ ለቪዲዮ quality የምትጨነቅበት፣ ስራህን አክብረህ የምትሰራው ነገር እሱ ደስ ይላል እና ሌሎች ከአንተ እንደሚማሩ ተስፋ አደርጋለሁ። እና ፍቅረኛሞች ወይ couple ኦች መጥተው እዚህ ጋር ሲያጋሩ እንትናቸውን ሌሎች ከዛ ነገር እንዲማሩ ብለህ ያንን ነገር አስበህ ይህን ፕሮግራም ማዘጋጀት በጣም ትልቅ ነገር ነው እና እሱ ትልቅ quality ያለው ፕሮግራም ነው። እና ሌሎች እንትኖች ያው ስለ መስሎ የሚሰራ ሊኖር ይችላል፣ ግን ያንተ quality ይለያል እና አሪፍ ስራ ነው እየሰራ ያለው። እና ላስተላልፍ የምፈልገው መልእክት በፍቅር ህይወት ውስጥ ያላችሁ ማንኛውም ሰዎች እርስ በእርስ ዋጋ መክፈልን እንትን በሉ፣ አንዱ ለአንዱ ዋጋ ይክፈል። አሁን ላይ እየታየ ያለው ነገር ያው ሰው ፍቅር የለም ምናምን ነገር የሚለው ድምዳሜ ውስጥ ገብቷል፣ ግን ፍቅር አለ። ምክንያቱም ፍቅርን የተማርነው ፍቅርን ያሳየን ፈጣሪ ነው እና ፍቅር አለ፣ ፍቅር ሊጠፋ አይችልም። ስለዚህ የሰው ልጅ ራሱ በፈጠረው አስተሳሰብ ነው ፍቅርን እያጠፋ ያለው እና ፍቅር አለ። ስለዚህ ፍቅር የለም የሚለውን አስተሳሰብ እናውጣ። ራሳችንን ይሄ ከሚታዩ ከቁሳዊ ነገሮች ወጥተን፣ ከቤት መኪና ምናምን ነገር ከሚለው እሱን ነገር ከማሳደድ ወጥተን ትክክለኛውን ፍቅር እንፈልግ። ወደ ፍቅር አለ ለማለት ነው የምፈልገው። በነበረን ቆይታ በጣም ደስተኛ ነኝ። አሌክሶ በጣም እናመሰግናለን።
እኔ በጣም አድናቂክ ነኝ፣ ያው ታውቀዋለህ። መቼም እቀጠራለሁ ብዬ ተስፋ አደርጋለሁ። በነፃም ቢሆን ታስተምረኛለህ editing እና ቪዲዮችን በጣም ሳላደንቅ ማለት ማላልፈው ነገር ቢኖር እሱ ነው እና በጣም ቆንጆ ቪዲዮችን ነው የምትሰራው። እናመሰግናለን በጣም፣ ማለት ለተመልካች ጥሩ እይታን ስለምትሰጥ እናመሰግናለን።
እናመሰግናለን።